ባለንበት በ21ኛው ክፍለ ዘመን የዓለምን ኢኮኖሚ እየደገፈ የሚገኘው የቱሪዝም ዘርፉ ነው። ሰው ሰራሽና የተፈጥሮ መስህብ ሀብቶችን ለጎብኚዎች በሚያመች መልኩ ከውኖ የሚይዘው ደግሞ ሙዚየም ነው። የቱሪዝሙ ዘርፍ እየፈጠነ ቢሆንም አማራ ክልል ቀደምት መንግስታዊ ሙዚየሙ ደሴ ሙዚየም ነው። በ1973 ዓ.ም. በቀድሞ የኢትዮጵያ ፕሬዚዳንት መንግስቱ ኃይለማርያም አማካኝነት የተቋቋመው ሙዚየሙ ከ13ኛው ክፍለ ዘመን ጀምሮ የነበሩ ቅርሶችን ይዟል። ይሁን እንጂ አንድ ሙዚየም ሊኖረው የሚገባውን እንክብካቤ የለውም። ላብነትም ቅርሶች በተገቢው መልኩ አልተቀመጡም። ሰንዶ በመያዝ በኩልም እጥረት እንዳለበት ተመልክተናል። የደሴ ሙዚየም ኃላፊ ወይዘሪት መቅደላዊት ተድላ ችግሩ ከአቅማችን በላይ በመሆኑ ለሚመለከተው አካል አሳውቀናል፣ ችግሩ ከዚህም በላይ ነው ይላሉ።
የ documentation ስርዓት ሳይንሳዊ በሆነ መንገድ የተሰራ አይደለም። አንደኛውና ዋነኛው ደግሞ የ showcase ወይም የማሳያ ሳጥን የለውም ሙዚየሙ። እንደዚህ ባለመሆኑ ምክንያት ቅርሶቹ በጣም አደገኛ ሁኔታ ላይ ነው ያሉት እና እነዚህ ችግሮች አሉ። ሌላው ምንድን ነው? የአጥር፣ እንዳያችሁት ሙዚየሙ በጣም ሰፊ ነው። ሰፊ ከመሆኑ አንጻር ደግሞ በአካባቢው ያሉት ማህበረሰቦች ጋር የተያያዘ ስለሆነ ከፍተኛ የሆነ የአጥር ችግር አለ።
በክልላችን በቀደምትነቱ ብቸኛ የሆነው ደሴ ሙዚየም የሕዝቦችን ማንነት፣ ስልጣኔ፣ ትውፊትና ባህልን የመስታወት ገጽ ሆኖ እያሳየን ለምን ትኩረት ተነፈገው ላልነው ጥያቄ የደሴ ከተማ አስተዳደር የቅርስ ጥበቃና ባህል እሴቶች የስራ ሂደት አስተባባሪ አቶ ክንዱ አዛኔ በዚህ ዓመት በጀት ተይዞለታል፣ እድሳትና የቅርስ ስነዳም ይደረግለታል ብለዋል።
የክልሉ መንግስት ባህል ቱሪዝም ቢሮ በጀት የመደበልን በመሆኑ በዚህ በጀት ዙሪያውን አጥሩን ለማሳጠርና እንዲሁም ደግሞ በሙዚየም ውስጥ የጎደሉ ነገሮችን እንደ showcase ሌሎችንም ነገሮች ለማሟላት አመቺ ሁኔታ ተፈጥሮልናል ማለት ነው። 500,000 ብር በጀት በዚህ አመት መድቧል። በዚህ በጀት የቅርሱ ጥገና ይካሄዳል።
ደሴ ሙዚየም በ1909 ዓ.ም. የንጉስ ሚካኤል አማካሪ በነበሩት በደጃዝማች ዮሴፍ ብሩ አማካኝነት የተገነባ ነው። ህንፃው ከከተማዋ 1.5 ኪሎ ሜትር ርቀት ላይ ይገኛል። በመሆኑም ህዝቡ የቆየ ማንነቱን ይገልጽባቸው የነበሩ አሁንም ያሉ የማንነት አሻራው ማሳያዎች ለትውልድ የሚተላለፉት በጥንቃቄ ተሰንደው ሲቀመጡ ነው።